ነገሮችን ቀለል አድርገን አናያቸው። የትኛው ማህበረሰብ ውስጥ ፈተና ሊፈጠር እንደሚችል መዘንጋት አይገባም። የመዲና ማህበረሰብ ለምሳሌ በጣም በብዙ መልኩ ምሳሌ መሆን የሚችል ልዩ የሆነ ማህበረሰብ፣ ተምሳሌታዊ ማህበረሰብ ነበር። ነገር ግን ምንም አይነት ፈተና አይፈጠሩበትም ማለት አይደለም። ሰዎች ችግር ይገጥማቸው ነበር። ለምሳሌ لا تنكحوا المشركات حتى يؤمن፣ ጣዖታውያንን እስካላመኑ ድረስ አታግቡ የሚለው የቁርአን አያ የወረደበትን ሰበበ ኑዙል ወይም የወረደበትን ምክንያት ማየት እንችላለን። በወቅቱ ከትዳር ውጭ ባለ ግንኙነት ተሳስረው የነበሩ ሁለት ወጣቶች ነበሩ። አንዱ እስልምናን ይቀበላል። ከዛ በኋላ ግንኙነቱን ያቋርጣል። ልጅቷ ደግሞ እንዴት ትተውኛለህ ብላ ዘመዶቿን ጓደኞቿን ሰብስባ ሰሃባውን ታስደበድበዋለች። በጣም ይደበድቡትና እንዴት ትተዋለህ አይነት ነገር ይፈጠራል። አይ እኔ ከጋብቻ ውጭ ግንኙነት ሊኖረኝ አይችልም የሚል ነገር ያመጣል። ልጅቷ ደግሞ ከፈለገ መጋባት እንችላለን አለች። ግን እርግጠኛ ስላልሆነ ይቻላል አይቻልም የሚለውን ነገር ለማረጋገጥ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ልጅቷ ጣዖታዊ ስለሆነች ማግባት እንደማይችል ይነግሩታል። በዚህ ምክንያት ያው ጋብቻው ተቋረጠ። ግን በዚህ ደረጃ እንግዲህ ለምን ትተውኛለህ በሚል ከነጭራሹ ሰው ጠርቶ እስከ ማስደብደብ የደረሱ አንዳንድ እንዲህ አይነት ክስተቶች፣ ወጣ ያሉ ክስተቶች የነበሩበት ወቅት ነበር። ከዚህ ምን እንማራለን? የትኛውም አይነት ማህበረሰብ ፈተና ሊደርስበት እንደሚችል፣ no ይሄ ጠንካራ ማህበረሰብ ነው አይነኬ ነው ተብሎ የሚቀመጥ ነገር እንደሌለና ምንጊዜም እንዲህ አይነት ፈተናዎች ሲመጡ ጠንከር ማለት እንዳለብን እንድናውቅ ያደርገናል ብዬ አስባለሁ።
ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርሶ ሰበብ ብዙዎች ይመሩበት ይሆናል።